የከተማ አስተዳዳሪዎች አይናችሁን መግለጥ አለባችሁ። እዛው አትሽከርከሩ። አይናችሁን ከገለጣችሁ ሁሉም ነገር አለ።
አይናችሁን ግለጡ፣ አትሽከርከሩ። ስለበላችሁ ስለጠገባችሁ እዛው ስለተሽከረከራችሁ የሰራችሁ ይመስላችሁ አንዳንድ ባለክራቫቶችም ዶላር ስለተላከላችሁና ስለሯሯጣችሁና እዛው ያደጋችሁበት የትውልድ መንደራችሁ ላይ ስለተሽከረከራችሁ ውጤታማ የሆናችሁ ይመስላችሁ ልባችሁ አብጦ አቅማችሁ ግን ይሄ ነገር ትንቢት ነው ምንድን ነው የሚለውን ጉዳይ ግን ያኔ 2009 ላይ ጠቅላይ ሚኒስትር አብይ አህመድ ተናግሮት ነበር።
ሁሉም ሰው ID card እየገዛ ይውላል። Digital ID ማድረግ በጣም ቀላል ስራ ነው።
የሰበር ሰበር ሚስጥሩን የያዘው የጠቅላይ ሚኒስትሩ ቪዲዮ ተገኘ። ከከተማ ልማት እስከ ኢኮኖሚ አብዮት። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ሰላም ሰላም፣ ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ፣ እንዴት አላችሁ? ይህ በሀሳብ ሜዳችን ላይ በወዳጅ ወግ የምናወጋበት ሜዳችን ነው። ዛሬም ለሚቀጥሉት ጥቂት ደቂቃዎች በሰበር ሰበር ልናወጋ ነው። በሰበር ሰበር አሳ ጎርጓሪ ዘንዶ ያወጣል እንዲሉ የጠቅላይ ሚኒስትር አብይ አህመድን የጎንደሩን ፍለጋ ቪዲዮ ሲጀመር ሌላ ብዙ ጉድ ያዘለ የ5 ደቂቃ ቪዲዮ ተገኝቷል። ሰውየው በመንገዱ ያልተናገረውን የማይፈጽም፣ ያላሰበውን ያልወጠናትን አንዲት እርምጃ ደፍሮ የማይራመድ፣ ለእያንዳንዱ እርምጃው የቀደመ ዝግጅትና እውቀት ያዘለ ሰው መሆኑን የሚያሳይ ሌላ የምስልና የቪዲዮ ማስረጃ አግኝቻለሁ። አብይ አህመድ አሊ በመንገዱ አንዲትም ነገር ያለ ስሌት፣ አብይ አህመድ አሊ በጎዳናው አንዲትም ነገር ያለ ውጥን እንደማያደርግ የሚያሳይ ቪዲዮ ነው። አንዳንድ ነገሮች የሰው ልጅ እንዴት በዚህ መጠን ለነገውና ለሚያሳካው ነገር ራሱን ያዘጋጃል? ሰው መስራት ሰው ማብቃት ብቻ ሳይሆን ራስን በዚህ መጠን ያበቃል ወይ የሚለው ጉዳይ በጣም አነጋጋሪ ነው። ከሰሞኑ የጠቅላይ ሚኒስትር አብይ አህመድ በተለይ ከአዲስ አበባ የኮሪደር ልማት ጋር በተያያዘ የከተማ ልማትና የከተማ እድገት ላይ ያላቸውን ትኩረት፣ ያላቸውን አብዮታዊ እይታና አመለካከት ብዙዎች ሊታኘክላቸው ያልቻለ ሲያጣጥሉት የነበረ ጉዳይ ነው። ዳሩ ግን ፍየል ወዲያ ሽመል ወዲህ ሆኗል። ሰውየውና የከተማ ልማት፣ ሰውየውና የከተማ ውበት፣ ሰውየውና ገቢ፣ ሰውየውና ኢኮኖሚ፣ ሰውየውና digitalization፣ ሰውየውና virtual የሆኑ የተቋማት አገልግሎት አሰጣጥ ቀድሞ የተገናኙ እንደሆኑ የሚያሳይ ነው። 2009 ጠቅላይ ሚኒስትር አብይ አህመድ ባለሳሳት በጎንደር ተገኝተው በከተሞች ፎረም ላይ ይመስለኛል ይህንን ንግግር ያደረጉት። የያኔው ባለስልጣን የአሁኑ ጠቅላይ ሚኒስትር 2009 ስለ ከተማ መቀየር፣ ስለ ከተማ መልማት ሲያወሩ ከተማ በመንግስት በጀት ብቻ እንደማይቀየር፣ ከተማ በመንግስት በጀት ብቻ እንደማይለወጥ ይናገሩ ነበር። ባለሀብት ከተማ መቀየር ውስጥ መሳተፍ አለበት። Green legacy ብለው ይሉ ነበር። አዳማን ምሳሌ አድርገው greenery ይሉ ነበር። በመንግስት በጀት የሚለወጥ ነገር የለም ይሉ ነበር። እስቲ እንዲናዳምጣቸው።
Financial capital ም ካፒታል ነው። ሌሎች ካፒታሎች ይጨመራሉ። ለምሳሌ ጥያቄ ያነሱት የአዳማ ከተማ ብንወስድ ባለፉት 2 ወራት በአዳማ ከተማ የሚኖሩ ባለሀብቶች 100 150 የሚጠጉ አነጋግረን ይህንን ከተማ መቀየር እንፈልጋለን፣ ግን መንግስት ብቻውን አቅም የለውም፣ እናንተ ካላገዛችሁ ብለን አሁን ባለው ግምት ከ100 እስከ 150 ሚሊዮን የሚጠጋ ገንዘብ እየሰጡ ያሉት ባለሀብቶቹ ናቸው። ዛፍ በመትከል greenery፣ ጽዳት በማጽዳት ክፍለ ከተማ አቋቁመን ነበር የነዛን office በመክፈት ያ የተዘነጋ ካፒታል ነው፣ እሱም መጠቀም ነው። ጎንደርም እንደዚሁ ነው፣ ባህር ዳርም እንደዚሁ ነው። በመንግስት በጀት የሚገነባ የሚለወጥ አገር የለም። እያንዳንዷ resource exploit ማድረግ ያስፈልጋል።
እንደተመለከታችሁት ነው። ዛሬስ ከዩኒቲ ፓርክ እስከ መጨረሻ እስከተመረቀው የጎርጎራ የገበታ ለሀገር ፍሬ ድረስ፣ ከገበታ ለሸገር እስከ ገበታ ለሀገር ጠቅላይ ሚኒስትር አብይ አህመድ ባለሀብትን በማስተባበር ከመንግስት በጀት የሚወሰድ ነገር የለም ብለው በርካታ ስራዎችን ይሰሩ ነበር። በርካታ ነገሮችን ያደርጉ ነበር። ቀድመው የሚናገሩት ነገር ነው። ከተማ በመንግስት በጀት ብቻ መለወጥ የለበትም። ባለሀብት contribute ማድረግ አለበት። ባለሀብት ማዋጣት አለበት። ባለሀብት ከተማ ሲሰራ የራሱን ድርሻ መውሰድ አለበት ይሉ ነበር። ልክ በገበታ ለሀገር ግብት፣ በገበታ ለሸገር፣ በዩኒቲ ፓርክ እንዳየ ነው አስቀድመው ይናገሩ ነበር። ይህ በጣም ጥቂቱ በጣም ትንሹ ከዚህ ቪዲዮ ላይ ያሳየኋችሁ ማሳያ ነው፣ ማሟሟቂያችን ነው። ሰውየው አስቀድሞ ገቢን መሰረት ያደረገ ድንቅ አረዳድ ነበራቸው። ይህን አረዳዳቸውን ወደ ሀገር ከፍ አድርገውት እስከ መጨረሻው የኢኮኖሚ ሪፎርም ድረስ ይዘውት ዘልቀዋል። ግን ገቢን መሰረት ያደረገ የከተማ ልማትና አረዳድን አስቀድመው ያውቁ ነበር። ያኔም መሬት ቸብችበን መሬት ያልቃል፣ የከተማውን ገቢ ማወቅ አለብን፣ የቀደመ ዝግጅትነት ሊኖረን ይገባል የሚል ሐሳብ ነበራቸው። ሰውየው ልክ እንደዚህ
ከተሞቻችን ላይ ገቢ ተብሎ የሚታወቀው መሬት በጨረታ መሸጥ፣ እሱን ደግሞ መብላት ነው በደሞዝ በሊዝ አይደለም። እሱም ማቆም ነው። እያንዳንዷ ሱቅ አንድም ብር 10 ሳንቲም አዋታ የምትገነባው አገር ብቻ ነው መለወጥ የሚችለው። Because መሬት ያልቃል። ሽጠን ስንበላ ሽጠን ስንበላ ሽጠን ስንበላ ያልቅና በኋላ የሚሸጥ ነገር አይኖርም። ብዙ ከተማ example ማንሳት ይቻላል። አዳማ ላይ ብቻ በሺ የሚቆጠሩ ሰዎች ንግድ ፍቃድ የላቸውም። ነጋዴዎች ንግድ ፍቃድ የላቸውም። ሻሸመኔ የላቸውም። ቡራዩ የላቸውም። በሶስቱ ከተማ ከ5,000 ሰው በላይ ንግድ ፍቃድ የሌለው ነጋዴ ነው ያለው። እያንዳንዷን ነገር ማወቅ ማለት የከተማዋን ገቢ በህግና በፍላጎት ማሳደግ፣ አንድ በህግ ከሚሰሩት ትርፍ የሚያስገቡት ነው። በሌላ መንገድ ደግሞ በጉልበታቸው freelancer ነው፣ በ free service ጉልበታቸውን፣ እንዲሁም ባለሀብት ደግሞ ሰፈሩን በማጽዳትና አትክልት በመትከል ገቢ ማሳደግ ያስፈልጋል።
አዲስ አበባን ስትመራ ገቢዋን ካላወቅከው፣ ለምሳሌ በጣም ቀላል ምሳሌ ለዚህ የምትሆንልህ እሳቸው ያኔ አዳማን ያነሱ ነበር። አሁን ካለው ነባራዊ ሁኔታ አንጻር አዲስ አበባ ማንሳት እንችላለን። የአዲስ አበባን ከተማ power struggle ምን ወለደው ብትል የከተማው ገቢ ነው የወለደው። የከተማ ገቢ ቀላል ገቢ አይደለም። በሌሎችም የኢትዮጵያ ክልሎች፣ በሌሎችም የኢትዮጵያ የክልል ከተሞች በጣም ከፍ ያሉ ገቢዎች አሉ። እነኛን በአግባቡ መጠቀምና እነኛን በአግባቡ ማዳረስ የሚቻልበትን መንገድ ሰውየው አስቀድሞ ያስብ ነበር። ለዚህም ደግሞ የከተማውን ገቢ አውቆ ዝግጁ መሆን ብቻ አይደለም፣ መሬት ቸብችቦ አይሆንም፣ የሚለወጡ ነገሮች ያስፈልጋሉ የሚል የቀደመ እርዳታና መረዳትና አቅም ነበረው። አንዳንድ ሰዎች የአብይ አህመድን ተቺዎች እና የአብይ አህመድን እንትኖች ከአብይ አህመድ ጋር ሲያስተያዩቸው ያስቀኛል። በየፈርጁ የታጠቀን በየፈርጁ ከተዝረከረከ ጋር ማወዳደር፣ በየፈርጁ ራሱን የሰራን በየፈርጁ ራሱን ካፈረሰ ጋር ማስተያየት፣ በየፈርጁ ራሱን ካበጀ ጋር፣ በየፈርጁ ራሱን ሲያጃጅል ከኖረ ጋር ማወዳደር በራሱ የራስን ንቃተ ህሊና ጥያቄ ውስጥ የሚከት ነው። የራስን ንቃተ ህሊና ጥያቄ ውስጥ የሚከት ነው። ሌላው በዚህ ቪዲዮ ላይ እጅግ የገረመኝና በጣም ያስደነቀኝን አንድ ነገር አነሳለሁ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ባልሳሳት በአዲስ አበባ የዲጂታል ካርታ መስጠት ተጀምሯል። ያኔ ጎንደር ላይ ሰውየው መሬትን በዲጂታል ስለመጠቀም ያወራ ነበር። ከዛስ ያኔ ስለ digital ID ያወራ ነበር። ዛሬ ወጣቱ የጠቅላይ ሚኒስትሩ ልጅ ዮዳሄ በሚመራው ተቋም ውስጥ የፋይዳ መታወቂያ እየተሰጠ ነው። Digital ID እየተሰጠ ነው። ሁሉም ነገር digitalization እየሆነ ነው። መሬት digitalization ሆኗል። ይሄ ነገር ትንቢት ነው ምንድን ነው የሚለውን ጉዳይ ግን ያኔ 2009 ላይ ጠቅላይ ሚኒስትር አብይ አህመድ ተናግሮት ነበር። ይህችን እንኳን ሳይወጥናት አይደለም፣ ይህችን እንኳን ሳያስባት አይደለም፣ ይህችን እንኳን ሳይዘጋጅባት አይደለም ያደረጋት። እስቲ በዚህ ማስረጃ እንመልከተው።
ከዚሁ ጋር ተያይዘው የ digital service 100% መሆን አይችልም የሚለው well አከራካሪ ነው። ግን 10% እናድርግ፣ 5% እናድርግ፣ እሱ gradually ያድጋል። ለምሳሌ land ትልቅ ሀብት ነው። Land digitize ያደረገ person level የሚያውቅ ከተማ የለም። አንደኛው ስራ እሱ ነው። ሁለተኛ ID ልክ እንደ ሸቀጥ የሚቸበቸብበት ሀገር ነው ኢትዮጵያ። ሁሉም ሰው ID card እየገዛ ይውላል። Digital ID ማድረግ በጣም ቀላል ስራ ነው። እሱን digitalize ማድረግ ይቻላል።
እሺ እነ በዝብዜ እንግዲህ እንዲህ በየፈርጁ ከታጠቀው፣ እንዲህ በየፈርጁ ራሱን ካበጀው፣ እንዲህ በየፊናው በየመንገዱ ሲዘጋጅ ከኖረው ሰው ጋር ነው ግጭት የገጠማችሁት። ምን ያለው አሞራ ከዛፍ ይሟገታል፣ ከወደደው ጋር ማን ሲኖር አይቶታል ብሏል ያ ሰውዬ። እንዴት ናችሁ ግን? የሰውየው ነገር አላበቃም፣ ይቀጥላል። ያኔም የነበረ አንድ አረዳድ አለ። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ የሚናገሯት አንድ ንግግር አለች። ሀብትን ማወቅ፣ resource ላይ focus ማድረግ። አብዛኛው ፈተናውን፣ አብዛኛው ትግሉን፣ አብዛኛው ጉተታውን የወለደበት ሰውየው ላይ በነገራችን ላይ ሀብቱን ማወቁና focus ማድረጉ ነው። ሀብትን ማወቅ፣ ከዛ service sector ኡን ማዘመንና ድንቅ አድርጎ መስራት። እስቲ እንመልከተው።
ሶስተኛው unemployment፣ የከተማውን unemployed አሁን ጠይቀው አሁን መናገር የሚችል ሰው አለ እንዴ? ስንት ሰው ያልተቀጠረ እንዳለ መናገር የሚችል ከተማ አለ? ትንሽ ከተማ ሆና ሀገር እኮ ያውቃል። አሜሪካ ስንት percent unemployed እንዳለ ዛሬ ያውቃል።
እኛ ግን በከተማ level ስንት ሰው ስራ እንዳለውና እንደሌለው ማወቅ የሚያስችል automation በጣም ቀላል system ነው። ይሄን ደግሞ እርስዎ እንዳነሱት በአዳማ ከተማ የ land digitalization ተጀምሯል። የ digital ID ተጀምሯል። እነሱን ስራ ማጠናከር፣ ቅድም የኢንቨስትመንቱን ያነሳሁት በ land የምንሰራው በ digital ID የምንሰራው ሲጨመር ቀስ እያለ ያድጋል። ግን focus ሁለት ነው። አንደኛው resource ነው፣ ሁለተኛው service ነው። በእጅ ያለ ሀብትን automate አድርጎ ማወቅ፣ ሁለተኛው ደግሞ የሚሰጠው service ላይም እንደዚሁ ሰው በቀላሉ መገልገል እንዲችል ማስቻል ነው digitalization የሚባለው።
ጉድ ነው። ኧረ አንቺስ ለጉድ ነው ብሏል ዘፋኝ። ያንተ ያለህ እያልን መስማት ነው። ጠቅላይ ሚኒስትር አብይ አህመድ ያኔም ስለ virtual ያወሩ ነበር። Virtually ይሉ ነበር። ልክ እንደዚህ።
በብዙ ሀገራት አብዛኛው service virtual ይሰጣል። ሰው ወደዛ ቢሮ ሳይሄድ virtually ይሰጣል፣ comment ን ጨምሮ። እንደውም the most simplest feedback ነው በቀላሉ digitalization። ሳትመጣ service ኡ poor ነው ብሎ rate ማድረግ፣ ከ1 እስከ 10፣ 1፣ 10፣ 8 ብሎ መስጠት በጣም ቀላሉ መንገድ ስለሆነ digitalize ማድረግ መጀመር ነው ዋናው እንጂ በጣም በርካታ area ዎች ማድረግ ይቻላል ለማለት ነው።
ዛሬስ በጣም ብዙ ነገር virtual ሆኗል። Virtual defense ኡ እንኳን ልቆ በርትቶ ርቆ ሄዷል። Virtual defense ኡ ብቻ፣ እሱን ብቻ ብንመለከቱ፣ virtually ሌሎች የሚሰሩትን ነገሮች ቶ፣ virtually ከተማዋ ላይ የሚሰሩ ጥበቃዎችን ተዋቸው። Virtually ከተማዋን የማዘመን ስራ ቶ፣ ዛሬ የኮሪደር ልማት ከአዲስ አበባ ወጥቶ በሌሎች ክልል ከተሞች ጀምሯል። በነገራችን ላይ ከንቲባችንም በጎንደር የኮሪደር ልማትን ለማስተባበር I think ባልሳሳት ኃላፊነትን ወስደዋል። በጣም ጥሩ ነው። በጣም ጥሩ ነው። Virtually ብዙ ርቀት መሄድ ይቻላል። ግን ይሄ 2009 ጠቅላይ ሚኒስትር አልሆነም፣ ግን ታጥቋል፣ ታጥቋል። እነንትና አትባክኑ፣ እነንትና አትባክኑ በዚህ መጠን አይደለም። ከ2009 ላይ ተዘጋጅቶ 2016 እና 17 ላይ መስራት አይደለም። ቀን 9 ሰዓት ላይ ተዘጋጅቶ ማታ 3 ሰዓት አረቄ ቀላፉና ፕራዶ ከነዱና ውስኪ ከጠጡ በኋላ የሚቀባጥሩ ሰዎች እኩል ሊወዳደሩ አይችልም። Brother፣ በልኬት በሚዛን ግጥም አይመጣውማ፣ አይመጣውም። ቢመጣው እኮ ችግር የለም፣ ግን በዚህ ዋጋ የመርካቶ ነጋዴ የማይሸጥልም። አንጫወትም። እንደዚህ ነው የምልህ። የትም የለማ፣ በዚህ ዋጋ የትም የለም። ግን ያኔም በተዘዋዋሪ መደመር አለች። መደመር ውስጥ መማማር አለ። መደመር ውስጥ አንዱ ከአንዱ መቅዳት አለ። መደመር ውስጥ አንደኛው ከአንደኛው ኃይልን መዋዋስ አለ። መደመር ውስጥ አንደኛው ከአንደኛው የተሻለ እሳቤና የተሻለ መንገድን መውሰድ አለ። ያኔም እንማማር ድሬ ከጅጅጋ ይልሃል። አንዱ ከተማ ከአንዱ ከተማ ይማር ይላል። ዛሬ አዲስ አበባ የብዙ ከተማ ምሳሌ ሆናለች። ይቺ ትንሿ ነገር እንኳን ያልተነገረች አይደለችም። እስቲ እንስማት።
ድሬዳዋ ላይ በጣም በርካታ ልምዶች አሉ። ጅጅጋ ላይ ልምዶች አሉ። ጋምቤላ ልምድ አለ። አሶሳ ልምድ አለ። አንዳችን ከአንዳችን እየተማርን ወጣ ብለን ደግሞ ያየን ያገኘነውን ልምድ እያካፈልን ሰው በባህሪው ፈጥኖ የሚማር ስለሆነ በመማማር መቀየር ይቻላል።
እጅግ ደስ ወደምትለኝ part የደረስኩ ነው። የግመሏ ምሳሌ፣ ወቸው ጉድ! የአብይ ግመል ልበላት። የአብይ ግመል 2009 ላይ፣ የአብይ ግመል 2009 ላይ። ለዚህም እንደ ምሳሌ የሚያነሳው ቀድሞ የነበረበት አካባቢ ላይ የነበረን ሁናቴ ነው። የአብይ ግመል አይን ታስሮ እዛው መሽከርከር፣ የአብይ ግመል እዛው ባሉበት መንፏቀቅ፣ የአብይ ግመል ምንም ፈቅ ሳይሉ እዛው መሽከርከር። እስቲ ምሳሌዋን እንዲናዳምጣት።
ጎንደር አካባቢ አጠቃላይ ሰሜን ዘይት በግመል በማውጣት ይታወቃል። ዘይት በግመል ሲወጣ መጀመሪያ ግመል እንዲመገብ ይደረጋል። ምግብ ውሃ ከተመገበ በኋላ የመጀመሪያው ስራ አይኑ ይሸፈናል። አይኑ ይታሰርና እሱ እየዞረ ነው ዘይቱ የሚጨመቀው። የግመሉ እሳቤ ስለበላ ስለጠጣ በዛ ሰዓት ውስጥ በረሃ እያቋረጠ እንዳለ ነው የሚያስበው። ግን የሚሽከረከረው አንድ ቦታ ነው። የከተማ አስተዳዳሪዎች አይናችሁን መግለጥ አለባችሁ። እዛው አትሽከርከሩ። አይናችሁን ከገለጣችሁ ሁሉም ነገር አለ። ከንቲቦች ብቻ አይደሉም። ከከንቲባ በታች አስደናቂ ብቃት ያላቸው ሰዎች አሉ። የታፈኑ አፋኝ ስለሆን እኛ ሰው መጠቀም ስለማንችል በስራችን ያለ አንጠቀም፣ ህዝብ አንጠቀም። ጎንደር ዩኒቨርሲቲ የሚያክል 50 ሺህ population እንኳን አንጠቀምም። እኛ አንጠቀምም፣ ጫት ነጋዴዎች ይጠቀሙበታል። እኛ አንጠቀምም፣ ሺሻ ነጋዴዎች ይጠቀሙበታል። Resource identify አድርጎ መጠቀም እንድንችል ከንቲቦች አይናችሁን ገለጥ ስታደርጉ ብዙ ሀብት አለ። እሱን ቀስ እያልን እያሳደግን ሀገር መለወጥ ይቻላል ለማለት ነው። አመሰግናለሁ።
ልክ እንደዚህ ነው። እስቲ እኛም አይኖቻችን ይከፈቱ፣ የታሰሩ አይኖቻችን ይከፈቱ፣ አንሽከርክር። እቺን የግመል ምሳሌ ለአሁኗ የኢትዮጵያ ፖለቲካ ራሱ ትሆናለች። አይናችሁን ግለጡ፣ አትሽከርከሩ። ስለበላችሁ ስለጠገባችሁ እዛው ስለተሽከረከራችሁ የሰራችሁ ይመስላችሁ አንዳንድ ባለ ክራቫቶችም ዶላር ስለተላከላችሁና ስለሯሯጣችሁና እዛው ያደጋችሁበት የትውልድ መንደራችሁ ላይ ስለተሽከረከራችሁ ውጤታማ የሆናችሁ ይመስላችሁ ልባችሁ አብጦ አቅማችሁ ግን ኩንታ ኩንቴ የሆኑ ባለ ማርካሩፎችም ከቀልባችሁ ሁኑ። እስቲ ከዚች ግመል የተሻላችሁ ሁኑ እንጂ፣ ከዚች የአብይ ግመላዊ ምሳሌ የተሻላችሁ ሁኑ እንጂ እዛው አትሽከርከሩ። TPLF ኣዊ ግመል እንደምታዩት እዛው በዛው እየተሽከረከረ የትግራይ ፖለቲካ አርግዛ ልትወልድ እንደደረሰች ሴት ምጥ ላይ ነው። እዛው አትሽከርከሩ። የአማራ ፖለቲካ እዛው በሚሽከረከሩ በልተው በጠገቡ ማየትና ማስተዋል በተሳናቸው ኃይሎች እዛው ይሽከረከራል። እዛው ይሽከረከራል። ምን ይሻላል? እዛው አትሽከርከሩ። እዛው አትሽከርከሩ። ከዛ ውጡ። ከዛ ውጡ። የአብይ ግመላዊ ምሳሌ በጣም በርካታ ነገሮቻችንን ይገልጻል። እቺ የጠቅላይ ሚኒስትሩ የ5 ደቂቃ ቪዲዮ በጣም በርካታ ነገሮችን ታሳያለች። በጣም በርካታ ነገሮችን ትገልጣለች። በጣም በርካታ ነገሮች ሳይወጠኑ እንደማይሰሩ፣ ሳይታሰቡ እንደማይከወኑ፣ መንገድ አይኑ ይጥፋ ለማለት እንደማያስደፍሩ ያሳያል። ዛሬ የኢትዮጵያ ፖለቲካ ልክ እንደዚች ግመል ባሉ ሰዎች ታጥሯል። ልክ እንደዚች ግመል ባሉ ሰዎች እግር ተወርች ታስሯል። TPLF እንደምታዩት እየሆነ ነው። እንደምታዩት እየሆነ ነው። መቀሌ ነዶ ረመጡ ካላበቃው እሳት ሳታጠግግ ስለበሉና ስለጠገቡ እዛው ከሚሽከረከሩ ሰዎች ግመሎች ማረፍ አልቻለች። የትግራይ ፖለቲካ ዘጭንበጭ ሆኗል። በዛው ልክ ደግሞ አሉልህ እዚህ የተወለዱበት ከተማ ላይ እየተሽከረከሩ በሚልፉት አረቄ ልክ የሚመዝኑ ሰዎች ሞልተውልሃል። እና ይሄ ምሳሌ ለከንቲባዎች ብቻ አይሆንም። ግን ሰውየው ያኔም የነበረው መረዳት አይታላል። እዛው አትሽከርከሩ፣ ከፍ አድርጉ። አብይ አህመድ ኪጋሊ ላይ ከከንቲባ አዳነች አቤቤ ጋር walk ሲያደርግ የዋዛ አይደለም። አይን መግለጥ፣ ማየት፣ መማር፣ መዘጋጀት፣ መታጠቅ፣ ታጥቆም ተዘጋጅቶም ሰርቶም ሮጦም ማሸነፍ መቻል ነው የሁሉም ነገር ውል፣ የሁሉም ነገር ማሰሪያ። እና ነገሩ ሁሉ እንደዚህ ነው። ሁሉን የያዘ የ5 ደቂቃ ቪዲዮ እንግዲህ እንዲህ አግኝተን ወደ እናንተ አድርሰናል። ነገሩ ሁሉ ግሩም ነው። ነገሩ ሁሉ ድንቅ ነው። በአብይ አህመድ መንገድ ውስጥ ያልታሰበ፣ በአብይ አህመድ መንገድ ውስጥ ያልተጠና፣ በአብይ አህመድ መንገድ ውስጥ ያልተወጠነ አንዳችም ነገር አታገኙም። ሁሉም ታስቦ፣ ሁሉም ተወጥኖ፣ ሁሉም በብቁ ዝግጅት የሚደረጉ ናቸውና የሰውየው ነገር እጅግ ግርም ምነው የሚለኝ እኔን ይገርመኛል፣ አንቺን ባይገርምሽ የራስሽ ጉዳይ ምን ላድርግሽ ብሏል ያ ሰውዬ። እኔ ነኝ ያልኩት፣ ያ ሰውዬ አላለም። ብቻ ነገሩ እንዳለ ነው። የሰውየው ነገር እጅግ እየገረመ እጅግ እየደነቀ ያለበት ሁናቴ ላይ ነው ያለው። እቺን ጨዋታ የአብይ አህመድ ከፍ ያለችው 3 ነጥብ ብለህ መዝግባት። ለምን እቺ ቪዲዮ እንዳትታይ ትፈልግ እንደነበረም በግርጌ ማስታወሻ ያዛትና ጨዋታውን ከፍ አድርገው። አብይና ቃሉ፣ የአብይ አብይ ቃል፣ አብይና መንገዱ ያሉትን ማድረግ፣ walking the talk ሁሉም፣ run the talk ሁሉም በአንድ አይነት፣ በአንድ ቋንቋ፣ በአንድ መንገድ እየታዩና እየተመሰከሩ ይቀጥላሉ። ሰርቶ ካሳየው፣ ተናግሮ ከፈጠረው ሰውዬ በላይ ተናግረው የተፈጠረ ከሚያበላሹ፣ ተናግረው ሀገር ከሚንዱ ሰዎች ጋር ልተባበር ስለማልችል ይህንን እያየን እንግዲህ ቆም ብሎ ማሰብ አለመቻል ምንን ነው ስለሚያስብል መመርመር ማየት ያስፈልጋል። እንደዛ ነው። አብያዊ ከፍታና ኢትዮጵያዊ ድል ግን አሁንም ይቀጥላል። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።